የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ። የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidbetochbank.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 15 14 11 እና 0942 65 50 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ዛሬ በዩክሬን ከተማ ኪየቭ ውስጥ የሚገኘው የአሜሪካን ኤምባሲ ተዘግቷል። ለምን? ለምን አለም?
ምክንያቱ አሜሪካ ከፍተኛ የአየር ድብደባ ሊደረግ እንደሚችል መረጃ ስላለኝ ነው ብላ ነው የዘጋችው። ስለዚህ በዚህ ደረጃ ይሄ ሲሆን ከጦርነቱ መጀመር በኋላ መጀመሪያ ላይ ኤምባሲዎች ዘግተው ነበር። በኋላ ላይ እየቆየ ነው የከፈቱት። ግን ከዛ በኋላ ኤምባሲ ሲዘጋ ለመጀመሪያ ጊዜ ነው የሚሆነው። እንግዲህ ሊሆን የሚችለው ራሽያ በብሪያንስክ በሚባለው የድንበር ከተማዋ 100 ኪሎ ሜትር ዘልቆ ነው የተደበደበው። የጥይት ማከማቻ ነው እንደሰማነው እና የጥይቱን አይነት አልተገለጸም። ነገር ግን የጥይት ማከማቻውን ዩክሬን መታለች፣ መምታቷን ገልጻለች። እና ጥቃቱ ባረፈበት ወቅት ምንጊዜም የጥይት ማከማቻ ስትመታ የመጀመሪያው ፍንዳታ ያንተ ነው፣ የጣልከው ሚሳኤል ወይም ቦምብ ነው። ከዛ በኋላ ግን እየፈነዳዳ ነው የሚቀጥለው እና በርካታ ሁለተኛ ደረጃ ፍንዳታዎች ነበሩ እና የጥይት ክምችቱን አውድሜዋለሁ የሚል እምነት አላት። ይህንን ሰጥታለች። ነገር ግን በአታካም ሚሳኤል መታወት አላለችም። ያው ከዚህ በፊትም ርቀት የሚመቱ የራሷ ስሪት የሆኑ ሰው አልቦች አሏት። ስለዚህ አሁን ይህንን በተጠየቁ ጊዜ ዘለንስኪ የተናገሩት እኛ እንዲህ አይነት ጥቃት ለማድረስ የራሳችን የሰራናቸው መሳሪያዎች አሉ፣ እነዚህ ሰው አልቦቹም፣ አሁን ደግሞ አታካምም አለን። ስለዚህ ሁለቱንም ነው የምንጠቀመው በማለት በመዝናናት ነው የመለሱት። እንደውም አሁን በዩክሬኖች በኩል የሚሰማው ምን ነው ዘገዩ፣ ምን አለ ቀደም ብሎ ቢሰጠን ኖሮ የሚል እንትን
ቁጭት።
ቁጭት እና አሁን በዚህ ይሄን በመጠቀም ብዙ ነገር ለውጥ የምናመጣለን የሚል እምነት ይዘዋል። ስለዚህ አሁን በራሽያ በኩል የተሰጠው ምላሽ እንግዲህ ትናንት አይደለ ማክሰኞ ዕለት ነው ጥቃቱ የተደረገው ጠዋት ላይ ወይም አነጋግ ላይ። ይህን ተከትሎ ደግሞ ያው የኒውክሌር ዶክትሪኗን አሻሽላለች ራሽያ። እና አሁን እኔ እናንተ ይሄንን ስናወራ ያለንበት ሁኔታ በራሽያ የኒውክሌር ዶክትሪን መሰረት፣ የኒውክሌር መሳሪያ አጠቃቀም መርህ መሰረት ከሂሮሽማና ናጋሳኪ በኋላ ከ70 ዓመታት በላይ ነው አይደል? በኋላ ለመጀመሪያ ጊዜ የኒውክሌር መሳሪያ ጥቅም ላይ ሲውል ልናይ የምንችልበት ሁኔታ ውስጥ ነው የምንገኘው። በ paper ደረጃ ገብተዋል። መመሪያ ይህን ይፈቅዳል።
ስለዚህ አሁን ከዚህ ከመመሪያው ከተነሳን አሁን አሜሪካ ኤምባሲ ከኪየቭ እየወጣ ከሆነ ምን መጠበቅ ይቻላል? አሁን የሩሲያ ዝምታ ወይም እንደዚህ አደርጋለሁ ብሎ አለመናገር በራሱ ጭንቀት ይፈጥራል እና ምን ሊፈጠር ይችላል?
No፣ የኪየቭ የኤምባሲው የአሜሪካ መዝጋት ያው የሚሳይል እና የአየር ድብደባዎች ታደርጋለች። በአብዛኛው በሚሳይል ነው ድብደባው። ራሽያ probably ዋና ከተማዋ ላይ concentrate የሚያደርግ ድብደባ ሊኖር ይችላል ከሌላው ጊዜ የተለየ። ይሄን ነው የሚያመለክተው እንጂ ኒውክሌርን አያመለክትም። ምክንያቱም ኒውክሌር ለመተኮስ ማንኛውም እንቅስቃሴ የአንዱ እንቅስቃሴ በሌላው እንቅስቃሴ አይን ውስጥ ነው። ለምሳሌ ራሽያ በርካታ even የ doctrine ለውጥ ብታደርግም ብዙ ማስጠንቀቂያዎች ብትሰጥም posture የሚሉት ነገር አለ። ኒውክሊየር ለመተኮስ የሚያስችሏት ሂደቶችን ግን አልጀመረችም። ይሄንን ሁለቱም ይተያያሉ እና ለመተኮስ የሚያስችል ለምሳሌ ደረጃ 1፣ ደረጃ 2፣ ደረጃ 3 እንዲህ አይነት ነገር ብታደርግ በምዕራባውያኑ በኩል የሚኖረው የኒውክሊየር ውጊያ ዝግጅት አንድ ደረጃ ይጨምራል ማለት ነው። ያ ሁኔታ የለም።
እንግዲህ ዘለንስኪ ሩሲያን የማሸነፍባቸው እቅዶች ብላ target የሆኑ ቦታዎችን ከአሁን በፊት ለጆ ባይደን አቅርባለች። አሁን በዛ መሰረት ጆ ባይደን ፈቅደዋል አታካምን። ስለዚህ መምታት ጀምራለች። አሁን ሩሲያ ይሄንን በምን መጠን ነው የምትበቀለው ብለን መጠየቅ እፈልጋለሁ። ሲቀጥል ደግሞ ጆ ባይደን የወሰዱት እርምጃ ልክ አሁን አንድ ወር አካባቢ ነው የቀራቸው ቤተ መንግስታቸውን ለቀው ለመውጣት። ትራምፕ ደግሞ ሲገቡ በ24 ሰዓት ውስጥ አቆመዋለሁ ብለዋል። ይሄ ታስቦና ታቅዶ የትራምፕን እቅድ ጭምር ለማጥፋት የተደረገ አይመስልም ወይ?
እቅዱ ምን ያህል ጠንካራ መሆኑን የምናውቀው በተግባር ነው። አዎ፣ ለምሳሌ ኬላውን ጥሷል፣ ቀይ መስመሩን ጥሷል፣ ተተኩሷል። ግን frequency ምንድን ነው? አሁን ያለው በዋሽንግተን በኩል ያለው determination ያለው ቁርጠኛነት የሚለካው በዚህ ነው። ለምሳሌ 250 ገደማ ኢላማዎች አሉ ብለናል። የዓለም የጦርነት ጥናቶች ተቋም የሚባል መቀመጫው አሜሪካ የሆነ effectively መረጃዎች በመስጠት ላይ ሚና እየተጫወተ ያለ ተቋም ነው። ውደደውም ጥላውም የተሻለ መረጃ ይሰጣል። እነሱ ባስቀመጡት 17 የአየር ኃይል ጦር ሰፈሮችን ጨምሮ 250 ኢላማዎች አሉ። Let's say ከኢላማዎች አንዱን አውድማለች ወይም ጎድታለች ዩክሬን። ይህን ለማድረግ ደግሞ ስድስት ቢያንስ ራሽያ እንደገለጸችው ስድስት አታካም ሚሳይሎች ተኩሳለች ማለት ነው። አንደኛ ምን ያህል እንደዚህ በገፍ ያለ ሚሳይል አይመስለኝም። አንደኛ ምን ያህል የዚህ ሚሳይል ክምችት አላት ነው አንዱ። ሁለተኛ እንደተባለው ሰምተህ ከሆነ እንግዲህ ከስድስቱ አምስቱ መትቼ ጥያለሁ ብላለች። አስብ፣ ስድስቱ አርፎ ቢሆን ኖሮ ማለት ነው። ስለዚህ አሁን ባየነው ratio 80% ነው ያለፈው፣ no፣ 85% ተመቷል። ይህንን ያየ ነው። ግን ያለው ጊዜ አጭር ነው። ከ2 ወር እየቀነስን ነው የምንመጣው። የሆነ ለውጥ የምትፈልግ ከሆነ እና በዚህ ታስቦና ታቅዶ የተደረገ ከሆነ ተደጋጋሚ ጥቃት ማየት አለብን። Ferocious የሆነ ጥቃት ማየት አለብን። አታካምን በመጠቀም እነዛን 250 ኢላማዎች መምታት ብቻ ሳይሆን በዚህ በኩርስክ በኩል አሁን ተጠርገው መውጣታቸው የማይቀር ነው። የዩክሬን እዛ ውስጥ ያሉት ትልቅ catastrophe እንደሚሆን የተለያዩ ዘገባዎች እያመለከቱ ነው። 50,000 ጦር ነው የተከማቸው እና እዛ የገባው ጦር በጣም በጣም የታጠቀ ነው። በጣም ነባር ምርጥ ጦሯ ነው የዩክሬን። Eventually ይህንን ጦር ይህንን ፍልሚያ ተቋቁሞ ሊቆይ አይችልም። ስለዚህ አሁን ትልቁ ይሄ እንትኑ የተጠመደበት ዋነኛው ምክንያት 11 ሺህ የሰሜን ኮሪያ ወታደሮች ይኖራሉ በዚህ ውስጥ አሉ። እነሱ ላይ በዋነኛነት ያነጣጥራል አታካም። አንዱ ኩርስክን ነፃ ማውጣት እንዳይቻል ነው ሚናው። ሁለተኛው ደግሞ እነዛን ኢላማዎች ማንፈርና በጣም ሊቆጣጠሩት ያልቻሉት ፍጥነቱ እየጨመረ የመጣ የራሽያ ግስጋሴ አለ በጦር ግንባር ላይ። ሰፊ ግንባር ነው። አንዳንዴ ምንም ያልተነቃነቁ ሊመስል ይችላል። እያንዳንዷ step በብዙ፣ እያንዳንዷ ትንሽ ከተማ በብዙ መንደሮች የተከበበች ነች። ያንን step ሁሉ እያለፉ ከፍታ መሬቶች እየያዙ really በጣም እየሄዱ ነው ያሉት ራሽያኖች። አሁን እሱን ማስቆም እና መቀልበስ ነው። በየት ጊዜ ይህ ሁሉ በዚህ ባለው ጊዜ ነው። ስለዚህ አሁን ምን ያህል intensity አየህ፣ አብሮ ደግሞ በነገራችን ላይ እንዲህ አይነት ክምችት ራሷም አሜሪካ ብዙ አይኖራትም። ስለዚህ አሁን ይህን ክምችቱ ከማቅረብ አኳያና በተለይ የድብደባቸው መጠን ነው የሚታየው። አየህ፣ አሁን እኔ እናንተ ይህን ስናወራ አንድ ነገር ግልጽ ነው። ለምሳሌ ራሽያ በ doctrine ኗ ቭላዲሚር ፑቲን አይደሉም doctrine ኑን የሚጽፉት፣ ይህ ነው የሀገሪቱ የሲቪል እና የጦር ቁንጮች ናቸው አይደለም፣ አመራሮች እነዚህ ናቸው የሚያወጡት whoever አይደለም። እና ፕሬዚደንቱ ይሄን አስፈጻሚ ናቸው። ገብቶሃል? ይኸው ተቀምጧል፣ ሰነዱ ይኸው አለ። ሰው እኔ ያደረኩት ነገር የለም፣ ይሄ ነው ተፈጻሚው ነው
ነው የሚሉት።
እንደሱ ነው እኮ።
እንደው አለም እዚህ ጋር አንድ አብረህ እንድትመልሰው ስለፈለግኩኝ ነው። አሁን እንግዲህ ኔቶ ኃላፊነቱን መውሰድ ያለባቸው ሩሲያ ናች። ምክንያቱም የሰው ሀገር የገባችው እሷ ናት። መመታት ካልፈለገች ወደ ድንበሯ ትመለስ የሚል ጥያቄ አላቸው። ሩሲያ ጋር ደግሞ ስትመጣ የዩክሬን የኔቶ አባል መሆን ለሉዓላዊነቴ ስጋት ነው። ስለዚህ ስጋት እስከሆነች ድረስ አልመለስም ወደኋላ። እንደገና ደግሞ የሩሲያኛ ቋንቋ ተናጋሪዎች የኔ ህዝቦች ናቸው፣ በህገ መንግስት ውስጥም ተካተዋል። ስለዚህ ነቅነቅ አልልም። አሁን የሁለቱ ጽንፍ የያዘ አመለካከትና አስተሳሰብ ኒኩለር እንዲተኮስ ቢያደርግ ተጠያቂው እከሌ ነው፣ ተጠያቂው እከሌ ነው ማለት ምን ውጤት የሚያመጣው ነገር አለ?
እንደሱ አይደለም። አሁን ሁለቱም በየችግራቸው ነው ማየት ያለብን። አሁን እንደዚህ አይነቱ ጫና አላየነውም ገና፣ የመጀመሪያ ጥቃት ነው። Of course ቀይ መስመር ተጥሷል። ነገር ግን ይሄ ያልኩህ intensity ወሳኝነት አለ። ምንድን ነው አሁን ጆ ባይደን ይሄን የፈቀዱበት ምክንያት? በማምሻው ማለት ነው ከዋይት ሀውስ መላ አካላቸው ከወጣ በኋላ እሳቸው ከዚህ በኋላ ሰነድ ማስረከብ፣ ግምጃ ቤት ዕቃ ቆጠራ ምናምን ነው ጊዜ ማሳለፍ ያለባቸው። 2 ወር ነው ያለው። ገብቶሃል? የማን ነው የውጭ ጉዳይ ሚኒስትር ቃል አቀባዩ ያለው ፖለቲካ ነው። የተመረጡት ለ4 ዓመት ነው። ስለዚህ እያንዳንዷ ደቂቃ ላይ ይወስናሉ ብለዋል። ይሄ ለማለት ነው። ገብቶሃል? ነገር ግን የማትቆጣጠረውን አየህ፣ የማትቆጣጠረውን probably ምንም አይነት ሚና ልትጫወት የማትችልበትን ነገር ልትጭር አይገባም። ወይም ለተከታይህ እንትና ምንድን ነው የሚባለው ጣጣ አውርሰህ መውረድ የለብህም። It's not ethical፣ እውነቴን ነው የምነግርህ አይደል? ስለዚህ አምነዋል። እሳቸው ባመኑበት ለምሳሌ የስልጣን ዘመናቸው የጆ ባይደን እኮ 3 ዓመት አለፈ። Point of inflection አሉ። ይህንን ጦርነት ማሸነፍ ነው ያለብን አሉ። 3 ዓመት ነበራቸው። በዚህ 3 ዓመት ውስጥ ማድረግ የቻሉት ነገር ምንድን ነው? የአሜሪካ ገንዘብ ግዙፍ ነው። እዛ ያልገባ መሳሪያ የለም። እንትና መልሶ ማጥቃት እንድታደርግ ታስታውሳለህ። ያኔ በዘገባው ጊዜ ታንኩ፣ መድፉ፣ ምኑ ተሰጠ። ወታደር ወስዶ አሰለጠኑ፣ አስገቡ። የታንከኛ ብርጌድ የምን ምን ያልተደረገ ነገር አለ? ተደረገ አይደለም? እንዴት አሁን ያለነው እዚህ ላይ ነው። ስለዚህ አሁን የእሳቸው ፖሊሲ የዶናልድ ትራምፕ ፖሊሲ ሆኖ አይቀጥልም። ዶናልድ ትራምፕ ስላሉ አይቀጥልም አይደለም? ስለዚህ አሁን እሳቸው ከስልጣን መውረጃቸው ሰዓት ላይ እንዲህ አይነት የበቅሎ እርግጫ ውሳኔ ለመውሰድ ምን አስፈለገ ነው የሚል ነው። ይሄ ምንድን ነው?
የላቸውም እኮ ጊዜ። እስከ በ3 ዓመት ውስጥ ያላደረጉትን አሁን በ2 ወር ውስጥ ምን ሊያደርጉ ነው? ስለዚህ አሁን ብዙዎቹ የሚሉት ምንድነው? መሬት ላይ ማናቸው ዶናልድ ትራምፕ January 25 ወንበራቸው ላይ ሲመጡ የመጀመሪያ እርምጃቸው ጦርነቱን አቁሞ ነው ባለበት። ስለዚህ እሳቸው ሲመጡ እሳቸው ባሉበት ደረጃ ላይ ይዞ መገኘት ነው አሁን በሁለት በኩል ያለ። ስለዚህ በአንጻራዊነት የዩክሬንን እንትኖች ቀይሮ የሚገኝበት ለመቀየር ነው። መሬት ላይ ያለውን እውነታ ለዩክሬን በሚጠቅም ሁኔታ ለመቀየር ነው እስከሚቻለው ደረጃ ድረስ ማለት ነው። ይሄ ነው ውሳኔያቸው። በዚህ በ2 ወር ውስጥ ይሄ ይሆናል ብለው የሚያስቡ ከሆነ ደግሞ የተፋፋመ መሆን አለበት አይደለም? አሁን ትልቁ አደጋ ያለ ነው። ለምሳሌ ይሄን እኔ እናንተ አሁን ስናወራ የገረመኝ እንግሊዝና ፈረንሳይ አልፈቀዱም።
በጣም የሚገርም ነው።
አሁን 72 ሰዓት አላለፈው?
አልፎታል።
Storm Shadow ና ምንድነው ያው ስሙ ይለያል እንጂ አንድ አይነት የጋራ የሚያመርቱት ነው። ይሄን አልፈቀዱም። ከአየር ላይ የሚተኮስ ተመሳሳይ ነው። Deep ራሽያ ውስጥ ጠልቆ እነዚህ ኢላማዎች ማንፈር የሚችል ነው።
በተለይ ፈረንሳይ የነበራት አቋም ነገሩን የማጋገል ፍላጎቷ በጣም ከፍተኛ ነበር።
ወታደራችን ይገባል እስከ ማለት ደርሷል ማክሮን አይደል? ቢያንስ ቢያንስ ባለፉት 72 ሰዓታት ውስጥ ጆ ባይደንን ተከትለው ይህን እርምጃ አልወሰዱም። ስለዚህ አሁን ዘለንስኪ ከዚህ በፊት እንዳልኩ ኃላፊነቱን ለማውረድ ነው የሚፈልጉ ዘለንስኪ። ከዚህ በኋላ ኔቶ ስለራሱ ሲል ነው የሚዋጋው በዘለንስኪ አስተሳሰብ ውስጥ። እና በእውነት ነው የምነግርህ፣ ወደፊት ነው የምናየው። ዘለንስኪ እኔ አሁን ኔቶ ነው ዘለንስኪን
እየመራ ያለው?
ኔቶ ነው ዩክሬንን እንደዚህ የመራው፣ ዩክሬን ነች ኔቶ። በጣም ግራ የሚያጋባል፣ ይወራረሳል። አየህ፣ ስለዚህ አሁን ትልቅ ጮቤ ረግጠዋል ዘለንስኪ። Probably እንትኑም ቢተኮስ ፈቃደኛ ናቸው።
Tactical ኡ።
Yes, tactical nuclear በብዙ መልኩ ይተኮሳል። Tactical nuclear በኒውክሌሩ በትልቅ ከተማ ለማውደም፣ አየህ፣ ከተማ ለማውደም፣ ከተማውን እንደ ከተማና ነዋሪውን ለማውደም ይተኮሳል። እነሱ ናቸው strategic የሚባሉት ማለት ነው። ያኔ ወደ ከፋው ነገር ስትመጣ ትልልቅ ከተሞችን ሞስኮን፣ ዋሽንግተን፣ ካሊፎርኒያ የምትለው ነው። Theoretically እናውራው እንደዚህ ነው። Tactical ኦቹ ግን አንዳንድ ጊዜ ከታንክ በታንክ ጥይት ደረጃ መተኮስ ይችላል። የተወሰነ area እብስ ማድረጊያ ነው። Tactical ም ሆኖ ደግሞ የሆነ መለስተኛ ክትም ይሄ እንደው አያሌ ሰፈሮችን የያዘ አንድ ክትም።
አንድ ክፍለ ከተማ።
አንድ ክፍለ ከተማ የሚያክል ልታጠፋበት ትችላለህ። ወይ ደግሞ አየር ላይ በማፈንዳት የ communication የምናምን ግንኙነት እንዳይኖር ኤሌክትሮኒክስ ውስጥ እንደዚህ ማጥፋት ትችላለህ። ብዙ አይነት አገልግሎቶች አሉት። ስለዚህ አሁን ወይ ግንባር በአጠቃላይ ብቻ ይህን ልናውቅ አንችልም፣ ሲነግሩን ነው። በዚህ ደረጃ በ miniature ደረጃ ይሰራል። ምንድን ነው ኒውክሌር መሳሪያ ከታንክ ሊተኩሱት ይችላሉ። በታንክ ጥይት፣ በመድፍ ጥይት ደረጃ ሊተኩሱት ይችላሉ። እነዚህ በጣም የተራቀቁት ማለት ነው። ራሽያ፣ አሜሪካ እንግዲህ እንደሚባለው እነ ህንድና ፓኪስታን፣ ቻይና፣ ሰሜን ኮሪያን አይመለከትም። ቻይና ማነው እስራኤል በዚህ ደረጃ መተኮስ ይችላሉ።
አላቸው።
መሳሪያውን በዚህ ደረጃ እንትን ብለውታል፣
ታጥቀውታል።
አዎ። ስለዚህ አሁን tactical nuclear ሲባል በዋነኛነት ይህንን ሁኔታ ለመቀልበስ ይመቸኛል በምትለው መንገድ ነው የምትጠቀመው ራሽያ። ስለዚህ ዘለንስኪ እኔ ይቅርታ አድርገልኝ ይፈልጉታል ነው የምለው። ለምን ስትለኝ immediately ይሄ ጦርነቱን በራሽያና በኔቶ መካከል ያደርገዋል።
እኔ እንደው ከጠየከኝ እንደው ዘለንስኪ ዩክሬንን እንደ ሀገር ወይም እንደ ዩክሬን መሪነታቸው ከማዳን ባሻገር ምን አይነት ambition ሊኖራቸው ይችላል የሚል ጥያቄ ቢነሳ በእውነት ነው የምነግርህ፣ በተለይ በምስራቅ የኔቶ አባል በሆኑ በቀደሙ የምስራቅ አውሮፓ ሀገራት መካከል ራሷ ራሽያን ማከል የሚፈልጉት፣ ራሽያ በሌለችበት ራሽያን የምትመስል ዩክሬን ነው የሚፈልጉት።
አሁን
ከአውሮፓ ጋር አብራ የምትሰራ ነገር ግን በአውሮፓ ኃይል አሰላለፍ ውስጥ ራሽያን አክላ ማለት ትልቅ የአውሮፓ ኃይል ሆና ትልቅ ambition እንዳላቸው ነው። ዘለንስኪ ራሽያ ፈራርሳ ማየት ይፈልጋሉ።
እኔ አሁን የዘለንስኪን ሀሳብ ስንመለከተው ከዩክሬን ከተማዎች የወደመው ወድሞ የጠፋው ሕዝብ ጠፍቶ ጥቂቱም ቢሆን ከኔቶ ጋር ቆሞ አብሮ ሲሰራ ማየት ከፍተኛ ጉጉት ያላቸው ነው የሚመስለኝ። ምክንያቱም አሁን ይህንን አታካም ሲተኩሱ ከሩሲያ ምን ሊፈጠር ምን ሊተኮስ እንደሚችል አይገመትም።
Tactical ካልነው ሊያልፍ አይችልም። Tactical nuclear ነው የሚጠቀሙት። ለጦርነቱ የሚያዋጣቸውን እርምጃ ነው የሚወስዱት ቭላዲሚር ፑቲን። ግን ይህን ተጠቀሙ ማለት የኔቶ ዘመቻ እንዲከፈትባቸው ምክንያት ይሆናል የሚል የኔቶ ማስጠንቀቂያ አለ በጆ ባይደን የተገለጸ። አሁን የምናወራው በዚህ 2 ወር ውስጥ ነው። ስለዚህ አሁን ይሄንን ብታደርግ ራሽያ አሁን ጦርነቱ ከሳቸው ትከሻ ላይ ወረደ ማለት ነው። ሙሉ ኃላፊነት ወስዶ ማነው የሚዋጋው?
ኔቶ።
ኔቶ ነው የሚዋጋው ማለት ነው። አሁን ራሽያን ከኔቶ ጋር አላትሞ ማለት ለዘለንስኪ ትልቅ ስኬት ነው። አየህ፣ ይህን ነው የሚጠብቁት። አሁን ትልቁ ጥያቄ ምንድን ነው? ለምሳሌ አሁን አልኩ tactical nuclear ስንል የተለያየ ደረጃ እንዳላቸው አየን። ለምሳሌ tactical የሚያስበላቸው ለዚህ እኮ ነው። ለምሳሌ በዚህ በእንትን ውጊያው ላይ አሁን በፖክሮቭስክ ዙሪያ ወደ ምንድነው የዶኔትስክ የመጨረሻዎቹ እነዚህ ክራማቶርስክ እና ስሎቪያንስክ የመሳሰሉ ለመያዝ በሚያደርጉት እንትን የዩክሬንን መከላከያ እብስ ልታደርግበት ይችላል። አየህ፣ ጦር እንትኑን እንዳለ በቃ already እየፈራረሰ ነው። በጣም በመከራ ውስጥ ነው ያሉት። እንትኑን ብትንትኑ ልታወጣው ትችላለህ በጥቂት የኒውክሊየር እንትን ማለት ነው። እና የተወሰነ area የማይቀር ጉዳት ይደርስበታል። እነዚህ ውስጥ በሆነ ማለት ነው። Probably ይህንን ነው ማድረግ የሚፈልጉት ቭላዲሚር ፑቲን ወይም ራሽያ ማድረግ የምትፈልገው። ያ የሆነለት የኒውክሌሩን አስቀምጠው ኬሚካል መሳሪያ እኮ ቢጠቀሙ or biological የሆነ ውሱን የሆነ ቢጠቀሙ it's war በኔቶና
በሩሲያ
በሩሲያ መካከል። ያም ጦርነት ጆ ባይደን ያሉት ነው። አሁን እንግዲህ ጆ ባይደንን እውነቱን ለመናገር ፍጹም ኃላፊነት የማይሰማቸው ማለት እንችላለን፣ ወይም ደግሞ እልህኛ ማለት እንችላለን። እኔ እንዴት ብዬ እንደማስቀምጣቸው አላውቅም። አሁን እንደው ለወሬ ይቀላል እንጂ ዝም ብለን እንትን ለመሙላት ለወሬ ይቀላል እንጂ ይህንን በአእምሯችን ውስጥ አስገብተን እንደ እውነት ለመቀበል ያሸብራል።
በጣም።
አይደል?
በጣም።
ግን እሳቸው ምን ብለዋል? ይህን ብታደርግ ጠራርገዋለሁ። ዩክሬን ምድር ውስጥ ያለን 700,000 የራሽያ ጦር አለ። አሁን ውጊያ ላይ ከኬርሶን ዛፖሪዥያን ይዘ በዚህ በምስራቅና ደቡብ የጦር ግንባር እንዳለ ራሽያ 700,000 ጦር ፍልሚያ ላይ ያላት እሱን እንዳለብስ ነው የምናደርገው። ገብቶሃል? ሰማዩን ላታይ ትችላለህ ካላቸው የጦር ጀቶች ብዛት ተሸክመውት የሚሄዱትን ቦምብ አስብ። ብዙ ናቸው እኮ። In fact ያን ጊዜ እንግዲህ አንዱ ይሳቸው ይሄ ነው። ሁለተኛ ይሄ ደግሞ ምንድን ነው? የጥቁር ባህር ባህር ኃይሏ የራሽያ ባህር ኃይሎች በተለያየ በራሽያ ስፋት መጠን በአርክቲክ በተለያየ ባህር ኃይሎች አሏት። የዚህን የጥቁር ባህር ባህር ኃይል የሚባል ነገር አይኖርም። አሳ ማጥመጃ ጀልባ እንኳን እናስቀርም፣ እሱን እንዳለን የምናሰምጠው። ከዛ በኋላ እንትና ኒውክሌር እናስታጥቃለን። ማን ነው?
አዎ፣ እንግዲህ ከዛ በኋላ የሚባለው
Basically አሁን ኔቶ ገባበት ማለት ነው።
ከዛ በኋላ የሚባል ታሪክ አለ ወይ? አሁን ለምሳሌ እዚህ ጋር 700,000 ሰራዊት ስትጨርስ እዛ ጥቁር ባህር ላይ ሄደህ እንትን የባህር ኃይሏን ሙልጭ ስታደርገው አዎ፣ ስታደርግ ሩሲያ ዝም ብላ ነው ወይ የምታየው?
እምሽክ።
ከዛ በኋላ የሚባል ታሪክ አለ ወይ? አያበቃም ወይ ታሪኩ እዛ ጋር?
እኮ ማለት አሁን ምርጫው ውሳኔ የራሳቸው ነው። አሁን እዚህ ላይ ራሽያ ተነስታ ማለት ነው። መጀመሪያም ኔቶ እንግዲህ እነሱ blitzkrieg ነው የሚሆነው። አንዴ ያንን ርብርብ በሚጀምሩበት ጊዜ ማን ነው ራሽያ ይህንን አታ መቀጠል ትችላለች። ተሸንፋ መንግስቷ ተሸንፎ
ይሄ ሁሉ ውርጅብኝ ደርሶበት
ዕጣ ፈንታውን ለሽንፈት፣ ምክንያቱም ከዛ በኋላ የራሱ ሀገር ህዝብም አያስቀምጠውም አይደል እንዴ? ይህን ተቀብሎ ማለት ነው። አለበለዚያ ደግሞ ከዚህ በፊት ማን ነው ፕሬዚደንት
ፑቲን
ቭላዲሚር ፑቲን የተደመሙበት አነጋገር እንዳለ ታውቃለህ። ራሽያ ማትኖርበት ዓለም ብዙ አጓጓኝም ብለዋል። ስለዚህ ይሄ ማለት ለሳቸው እኔ ጦር ሜዳ ላይ ያለውን ሁኔታ በሪያላ doctrine አለኝ፣ ባለ nuclear power ነኝ። ነገር ግን የሀገሬ ህልውና ላይ አደጋ የሚጥል ነገር አሜሪካን ደግፋ ይህን ስላስደረገች ይህንን ለመከላከል ወይም ይህን ለመግታት ይህን እርምጃ ወስጃለሁ። በዓለም ላይ የኒውክሌር ጦርነት እኔ አልጫርኩም። ገብቶሃል? ዓለምን ይዞ የሚጠፋ የሶስተኛ ዓለም ጦርነትን የሚያመጣ እንትን እኔ አላደረኩም። በቃ እዚህ ቦታ ላይ ይህን ይዞታ በእንትን መትቼዋለሁ። ለምን? It's my doctrine። ይህንን ያውቃሉ አይደለም? ማንም ሀገር የግዛት አንድነትንና የምንድነው ሉዓላዊነትን ማስከበር እኔም እንደ ራሽያ ትልቅ ሀገር ስለሆነች አሉ የትኛውም ሀገር የሚያስከብረው ነው። ምክንያቱም እንትኑ ማየት አለ። ዩክሬን ወረርም ብለው አያውቁም ቭላዲሚር ፑቲን በጭራሽ። ስለዚህ የሚሰጡት ትንተና አለ። ይሄ ምዕራባውያን የፈጠሩት እና ደጋፊ ናዚ የሆነው የዘለንስኪ መንግስትና የኔቶ የፈጠሩት ጸረ ራሽያ ጸረ
ሩሲያ
ጸረ ራሽያ በአጠቃላይ ህዝቦች የሆነ እንትን ነው። ስለዚህ አሁን እዚህ ያሉትን ለዚህ አደጋ የተጋለጡትን ራሽያኖችን ለማዳን የከፈትኩት ልዩ ዘመቻ ነው። ይሄ አልወረንም። የትኛው ዩክሬን የሚባል ሀገር አስረድተዋል እኮ አይደለም? ብዙ ነገር አለ። ስለዚህ አሁን እሳቸው በዚህ አይቀበሉም።
እውነት ደግሞ አንጻራዊ ነው።
ያ አሁን እዚህ ላይ ይሄ እይታ አለ በማን በራሽያ በኩል። ምዕራቦች ደግሞ የለም የሰው ሀገር ወረ ነው፣ የሰው ሀገር ወረ ከተማ እያጠፋ ሰው እየገደልክን ያለው እና አንተ ልትቆጣ አትችልም። አንተ ላይ የሚመጣው ነገር ሁሉ እኮ የሉዓላዊነታቸውን ያሳጣቸው ግዛቷን ያሳጣት ሀገር እኮ ራሷን ለማዳን የምታደርገው ጦርነት እኮ ነው ይሄ። ወጣ፣ ሰራዊትን አስወጣ፣ ታንክህን አስወጣ፣ ሰላም ይስፈን ለሁለቱም ህዝቦች የሚል አቋም አላቸው። ገብቷል። ስለዚህም ሁለቱም በየወገናቸው ዓለም የኔን ይወስዳል ብለው ነው fight የሚያደርጉበት። ውስጥ ያለው game ግን ያው ብዙ ነገር ዘርዝረናል። ስለዚህ አሁን ራሽያ በድብደባው intensity ላይ ተመርኩዞ ማለት ነው። አሁን ዩክሬኖች ተኩሰዋል አይደለም? በ48 ሰዓት ውስጥ በየቀኑ የምንከታተለው ነው። ምን ያህል ይህን አታካሚ ሚሳይል ይጠቀሙበታል። Anytime ደግሞ huge በሆነ መንገድ ይሄ ጦርነት ይፈነዳል። አሁን ኩርስክ ውስጥ የዩክሬን ጦር ጠራርጎ የሚያስወጣ ማለት ነው። ገብቶሃል? ይሄ ሁኔታ በሚካሄድበት ጊዜ በአታካም ሚሳይሎችን ብቻ ሳይሆን አሁን ለብዙ ጊዜ የከለከሉትን ሰላማዊ ሰዎችን ይፈጃል ብለው የከለከሉትን ጸረ ሰው ፈንጂ በገፍ ሰጥተዋል ለዩክሬን ዶናልድ ትራምፕ። ከልክለው ነበር በፊት። ከጦርነት ካበቃ በኋላ እንኳን ብዙ ሰው ይሞታል።
የክላስተሩ ነው።
ጸረ ሰው ፈንጂ ገብተዋል። እያንዳንዷን መሬት የመስዋዕትነት እንዲከፍል ማለት ነው የራሽያ ጦር እንደ ድንች መትከል በለው። ግን ብዙ ጊዜ ከጦርነት በኋላ ብዙ ሰላማዊ ፈንጂ የማጥራት ዘመቻ ይደረጋል። ብዙ ሰላማዊ ሰዎች ያልቃሉ። በዚህ principle መሰረት ሳትሰጥ ቆይታለች እስካሁን።
አሁን እሱንም ሰጥቷል። አሁን ይሄን ተከትሎ ራሽያ በዚህ የተቀናጀ ድብደባ ወይም መሳሪያውን በመጠቀም ወይም ደግሞ እዚህ ኩርስክ ላይ የምታደርገውን ዘመቻ ሊያሰናክል የሚችልበት ሁኔታ ከተፈጠረ doctrine ኑ ስላለ doctrine ነው ብላ ይህን እርምጃ ልትወስድ ትችላለች። ይህን እርምጃ ወሰደች ማለት ግን በዓለም ላይ ሶስተኛውን የዓለም ጦርነት ግን አላስነሳውም ብለህ ልታምን ትችላለች። አላስነሳውም ብለህ ልታምን ትችላለች። ይሄ ከተደረገ እጠራርገዋለሁ የሚለው ኔቶ ያንን ተከትሎ ያንን ነገር የሚያደርግ ከሆነ ግን አሁን ኔቶ ሶስተኛው የዓለም ጦርነትን ጀመረ ማለት ነው። እኔ አልጀመርኩም በሚል ራሽያ እዚህ ጦርነት ስትገባ ትችላለች። So ማነው ዛሬ የኒውክሌር መሳሪያ ባለቤት ለመሆን ትልቁ መሰረቱን የጣለ እውቀቶች ዋናው የአልበርት አንስታይን ነው። እና አልበርት አንስታይን እንደዛ አይነት ምጥቀት ብቻ ሳይሆን ስለ ሰዎች የተናገረውም በጣም የሚገርም ነው። የለም በሰው ደረጃ ደደብ ብለዋል። በሰው ማለት አስገራሚ ደደብ ነው ብሎ ተናግሯል። እነዚህ ነገሮች ምክንያት ሆነው ሊነሳና ሊቀጣጠል ይችላል። አይደረግም ለማለት ያስቸግራል። ገብተዋል። አሁን odd የሚያደርግ አሁን የምንኖርበትን ዓለም አሁን እኚህ ማናቸው የተባበሩት መንግስታት ድርጅት ዋና ጸሐፊ?
አንቶኒዮ።
አዎ፣ እኔ እውነቱን ከጠየከኝ እንደዚህ ዝም ብሎ ወደኋላ ስታይ ምን የሚስባ የተባበሩት መንግስታት ላይ ሀቪየር ፔሬዝ ዴ ኩሊያር የሚባሉ፣ ከዛ በኋላ ደግሞ እኚህ የኛ አፍሪካዊ ማን ናቸው?
ቡትሮስ።
ቡትሮስ ጋሊ የግብፅ ነው። ግብፅን የተባበሩት መንግስታት ዋና ጸሐፊ ማድረግ ሌላ የአሜሪካ ሴራና ደባ አድርጌ ነው የማየው። ግብፅ ለራሷ መታመን የማትችል፣ ግብፅ በፍጹም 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 ጸረ አፍሪካ የሆነች ኃይል ናት።
ኮፊ አናን ነው።
ቡትሮስ ጋሊ እኮ በአፍሪካ ስም ነበር የተሾመው። ቡትሮስ ጋሊን አፍሪካ ተራዋን ደረሳት በሚል የተባበሩት መንግስታት ድርጅት ዋና ጸሐፊ አድርገው ዘለው ወደ ሌላ አህጉር እኮ ሊሄዱ ነበር። ያኔ እኮ ብዙ ፍልሚያ ተደርጎ ነው እኮ ኮፊ አናን ለማለት ፈልጌ በኮፊ አናን አሉ፣ አእምሮ ይስጣሉ እንቅስቃሴ ነበራቸው። አሁን ያሉት even ስማቸው አይመጣልኝም። ማን ነው?
አንቶኒዮ።
አንቶኒዮ ጉተሬስ ነው። አዎ። እና ገለውታል። የተባበሩት መንግስታት አሰች የለም እውነቱን ለመናገር ቢያንስ ግን አሁን እንኳ በሚደረገው ይሄ ድምፅን ታሰማለህ አይደለም እንዴ? ኧረ እባካችሁ እንደማናቸው ከብራዚል ሆነው የራሽያ ውጭ ጉዳይ ሚኒስትር ለኔቶ አባል ሀገሮች እባካችሁ doctrine ኑን አንብቡት።
አዎ፣ በጣም የሚገርም።
ገብቶሃል። Probably ኮፒው ለየኤምባሲው ልክ ይሆናል። Please አንብቡት ነው። ይሄንን ትችላለህ፣ አቅሎ ማየት አክብዶ ማየት ትችላለህ። ግን የምትቆጣጠረው ነገር የለም። አንድ ነገር እዚህ እስከገባ እኛ ደግሞ በጣም በጠንቀቅ ያሉ እውቀቶች ተሰጥተውናል። የዚህ የኢትዮጵያ የአበሻ ተረት እንደ ቀላል ነገር አትመልከተው። በእርግጥ ሁሉም ሀገር ይኖረዋል። ባወኩ መንገድ ነው። አይሆንም ምን ትሸሽ ይሆናልን የሚባል፣ አይሆንም ምን ትሸሽ ይሆናል የሚባል ነገር አለ። ስለዚህ ዝም ብለህ dismissal መሆን አትችልም። Dismissive መሆን አትችልም።
ዓለም ለምን አመነው ፑቲንን? ለምን ታምናለህ? አሁን ፑቲንን አመነው እኮ ዓለም በቃ እሱ ለምን መሰለህ አመነው?
አላመነም። ፑቲንን ቢያምን ኖሮማ በተባበሩት መንግስታት፣ በአፍሪካ አንድነት ድርጅት፣ በየትኛውም ቦታ ድሮ at least የምናያቸው የሰላም ፈላጊዎች፣ ጦርነት ተቃዋሚዎች የሚባሉት እንኳ ውንጥ ውንጥ ሲሉ በየአደባባዩ በሰልፍ እናያቸው ነበር። Nothing።
አይ፣ አመነው ስል ምንድን ነው፣ አይተኩስም ብሎ ማለት እኮ ነው። አሁን ለምሳሌ ፑቲን አዎ፣ ከዚህ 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 አንጻር ፑቲን አይተኩስም ብለው ነው።
ፑቲን እተኩሳለሁ ነው። ፑቲንን አመነው ማለት አያስችልማ። ፑቲን እተኩሳለሁ ነው።
እተኩሳለሁ። ፑቲን እኮ እተኩሳለሁ እያለ እየተናገረ አይተኩስም ብለው አታካምን ሰጠ።
ማመን ሳይሆን ናቀው ወይም ማመን ሳይሆን ገመተው ነው መባል የሚችለው። ማመን ሌላ ነገር ነው። ፑቲን እያሉ ያሉት እመታለው ነው። አይደል እንዴ? ስለዚህ አሁን ፑቲንን seriously ወስዶ ቢሆን ኖሮ ቀሪው ዓለም Action ይወስዳል ማለት ነው። ድምፅ ታሰማለህ፣ at least ድምፅ ታሰማለህ። በተለያዩ ዓለም አቀፍ መድረኮች ላይ ድምፅ ታሰማለህ። እንዴ በህዝብ መድረኮች ላይ ድምፅ ታሰማለህ። በጣም እኮ ግራ የሚያጋባ ዘመን እኮ ነው እያዩ ያለሁት እኔ። አውሮፓ እኮ በዚህ የታወቀ እኮ ነው። መንገድ ዘግቶ መሪዎችን አላሳልፍም የሚል በማያውቀው የኢራቅን ጦርነት አቁም እያለ፣ በአፍሪካ የሚካሄድ ጦርነት አቁም እያለ የሚል ህዝብ ነው። እኔ ምን አይነት ዘመን ውስጥ እንዳለን አላውቅም። የለም፣ everybody ቻቻሙጊ ነው የሚደንሰው። Everybody ቻቻሙጊ፣ it's not joke። እኔ ለምሳሌ አሁን አንዳንዴ እንዲህ ታወራዋለህ፣ ዜና ነው ትላለህ፣ ግን ወደ ግል ስታደርገው እንዲህ እንደዚህ ቀላል ነው እንዲህ ትላለህ። አሁን ሰው መረዳት ያለበት ራሽያ ከአሜሪካ ቀጥላ ሁለተኛዋ ኒውክሌር መሳሪያ የተጠቀመች ሀገር እንድትሆን ግድ የሚያደርግ ሁኔታ ውስጥ ናት። በተጨባጭ በራሳቸው doctrine መሰረት ማለት ነው አይደለም። ስለዚህ አሁን ይተኮሳል ይሄ መሳሪያ ማለት ነው። አሁን probably እንግዲህ ዛሬ ልንሰማ እንችላለን ወይ ነገ ልንሰማ እንችላለን ወይ ኩርስክ ላይ ውጊያ ቅድም ነገርኩህ intensity ው ነው። እና በዚህ ውስጥ በምን እንትን ነው ያለ የምናየው? አይ አይተኮስም አበደ እንደ ኧረ ያለ ሰው እንትን የሚለው ግን እንደዚህ ነው እንዲህ መባል የነበረበት። ይህ የኩባ የሚሳይል crisis ያን ያህል ታሪክ የሆነበት ምክንያት ምንድን ነው?
በዚህ አይነት
ማአት ነገር ሰርተናል። ስለዛ አሁን እኮ ልሰራ አልችልም። እኔ በዜናው ላይ በዜናው እኮ በእኛ ዜና ላይ እኮ ረዳዋለሁ። ይሄን ያህል shock እያደረገ አይደለም። ታይዋለህ እንትኑን more አሁን መካከለኛው ምስራቅ ላይ በኢራንና በሄዝቦላ እና በኢራንና በእስራኤል መካከል ያለው ነገር ይከብዳል። አሁን more እሱ ነው ሰው እንትን ያሉት እና ይሄ በጣም ከባድ ነገር ነው አሁን ያለው። ይሄንን ጆ ባይደን አድርገዋል። የሰጡን ዋስትና ምንድን ነው? ምን ብለን እንመናቸው? እሳቸው ምንድን ነው ያሉት ለቭላዲሚር ፑቲን? እንዲህ ብታደርግ እንዲህ ያደርጋለሁ፣ እንዲህ እንዲህ እያልን ተያይዘን አርማጌዲዮን እንገባለን አሉ። ከመንግስታቸውም ውስጥ ሆነ የረባ የአሜሪካ የፖለቲካ ኃይል አልተቃወማቸውም። በዚህ እንደዚህ ወጥ በሆነ መንገድ ማለት ነው። ዶናልድ ትራምፕ ናቸው ለምርጫ ይርዳቸው አይርዳቸው ሶስተኛ የዓለም ጦርነት የሚያስነሱ ናቸው እነዚህ ሰዎች። ምረጡኝ፣ እኔ ዓለምን ከሶስተኛ ዓለም ጦርነት ላድን ማለታቸውን truly አምናለሁ። ለዚህ በነገራችን ላይ እኔ አሜሪካ በሆነ መንገድ አሜሪካ የዜግነት ቢኖረኝ ወይም ድምፅ መስጠት የሚኖረኝ አንደኛ ድምፅ ለመስጠት ሄጄ አላውቅም። በነገራችን ላይ in my life በህይወቴ ይሄ ቢሆን አሁን ባለው ሁኔታ እዚህ አሜሪካ የሆኜ እዚህ ኢትዮጵያ ውስጥ ያሉ ቢሆን እንኳ በዚህ በ mail የሚሰጠው አለ አይደል? ድምፅ ሰጥ ነበር።
ሊያልፍህ አትፈልግም።
አላሳልፍም። ለዶናልድ ትራምፕ ሰጥ ነበር። የሚገርም ነው። እዛ ድረስ concern ነኝ። እና አሁን ያለንበት ሁኔታ ይሄንን እንትን ባያደርግ የመሪዎቹን ለማነጋገር የተባበሩት መንግስታት ድርጅት ዋና ጸሐፊ ስራው ምንድን ነው እንዴ? ድሮ እኮ የኢራን ቀን ጦርነት ለማስቀረት በሚል እኮ ነው የአሜሪካ እስከ ጥር 7 የሚል ቀነ ገደብ ሰጥታ ነበር ያን ጊዜ። ከዛ በፊት ሳዳም ሁሴን ከኩዌት እንዲወጡ ለማግባባት የተባበሩት መንግስታት ዋና ልዩ መልእክተኛ፣ የሀገራት ልዩ መልእክተኞች የነበረ ርብርብ ልነግርህ አልችልም። ያ ጦርነት እንኳ ይህ ነው ብዙ ጊዜ ትገምታለህ አይደል? ዝም ብሎ ተንፍሶ ምንም መመጣጠን የሌለበት ምዕራባውያን ሆን ብለው ሊገሉት ያሰቡትን እንትን አንበሳ አሳክለው ግን በመርፌ ነው ጠሽ በመርፌ እንዲሆኑ ጠቅስ ያሉት እንደዚህ የማድረግ ነገር እንዳላቸው ተረዳሁት። ያኔ ይሄ ራስ ሆን ብሎ አግዝፎ ማቅረብ እና እንትኑን አሁን እንትን ውስጥ ትገባለህ ማለት ነው። የሰው ልጅ ያው የሚል እዚህ ውስጥ ከቷል ማለት ነው። ስለዚህ የሚወስዱትን እርምጃ በሙሉ justify ታደርጋለህ፣ ታደንቀዋለህ ማለት ነው። ግን የተመታው መጀመሪያ እዚህ እንዲህ አይነት ውጊያም ሊኖር ያልተመጣጠነ ውጊያ ማለት total የሚደረገው ግን ያን ጊዜ ዓለም concern ሆኖ ብዙ እንቅስቃሴ የአይን ምስክር ነኝ። አሁን እኮ total የለም። ይሄ መሆኑ በጣም የሚያስጨንቅ ያደርገዋል።
የፈረንሳይና እንግሊዝ ዝም ማለት ጉዳዩ በጣም አስጊ መሆኑን ያሳያል። በሌላ መልኩ ደግሞ በፍጥነት ምላሽ አለመስጠታቸው ኔቶ ውስጥ ትንሽም ቢሆን ልዩነት መታየቱን አያሳየንም? ይህ ስለ ሩሲያ የሚጠቅማት ነገር ያለ ይመስልሃል?
እኔ እነሱ ጋር እውነቱን ለመናገር ዛሬና ነገን ካለፉት በጣም ነው የምገረመው።
መቀላቀል ይጠበቅባቸዋል።
ዛሬና ነገን ካለፉ እና ምንድነው ይሄ Storm Shadow ን ተጠቀም ብለው በይፋ እንትን ካላሉ፣ ሌላ 48 ሰዓት የሚያልፍ ከሆነ በሌላ መንገድ ማየት እንጀምራለን።
ካላሉ
ነገር ግን አሁን rhetoric ኣቸውን ስትመለከት፣ ይሄንን ውሳኔ የተቀበሉበትን መንገድ ስትመለከት፣ I don't know፣ እንደው ceremony ለመፍጠር ብለው ካልሆነ በስተቀረ ይህን ተጠቀም እንደሚሉት እርግጠኛ ነኝ አሁን ባለው ሁኔታ። ግን ይገርማል። አሁን ድረስ የምናነባቸው ነገሮች ዘገባዎች ላይ ሲመጡ ማን ነው እንግሊዝና ፈረንሳይ እስካሁን አልፈቀዱም ይላሉ።
በጣም የሚገርም
በጣም የገረመኝና የሚል ስሜት ፈጥሮብኛል። የሚቀጥሉት 48 ሰዓት ላይ ይሄው ከሆነ ግን probably
ሩሲያ
ማለት እንደዛ ቢሆን፣ አሁን ለምሳሌ በዚህ ሁሉ ሆኖ በዚህ መንገድ ቢቀጥል ሳይቀይሩት ግን ለጆ ባይደን ድጋፍ እየሰጡ፣ ማለት ለአሜሪካ እዚህ ለአታካሞ መጠቀም ድጋፍ እየሰጡ ያንን ባያደርጉ ማለት የሚቻለው ጆ ባይደንን የበሰበሰ ብርድ አይፈራም፣ ዝናብ አይፈራም ነው። የበሰበሰ ዝናብ አይፈራም ነው፣ ብርድ አይፈራም፣ ዝናብ አይፈራም አይነት ናቸው።
ዝናብ አይፈራም፣
ምክንያቱም እሳቸው እውነቱን ለመናገር ጆ ባይደን እንደ መሪ የሉም እኮ፣ ገብተዋል። ግምጃ ቤት ገብተው ዕቃ ቆጠራ ምናምን ምናምን ላይ እንዱ ማሳለፍ ያለባቸው እንደዚህ ወደኋላ ነው የተራገጡት። በፍጹም ከእድሜያቸው ከምናቸው ጋር የማይሄድ ነገር ነው ያደረጉት። አንድ በል ይሄ ድርጊታቸው ብዙዎቹ እንዳስቀመጡት የዩክሬንን ሁኔታ ዕጣ ፈንታ ለመለወጥ፣ መሬት ላይ ያለው ለመለወጥ ነው ይባላል። ይህም አንዱ ነው። ሁለተኛ ክፋትም ሊሆን ይችላል።
ትራምፕን
የዶናልድ ትራምፕ አስተዳደር ያሰበውንና ያቀደውን መፈጸም እንዳይችል፣ probably እሳቸው የከፈቱትን ጦርነት ከመቀጠል ውጭ አማራጭ እንዳይኖረው ሁኔታዎችን የመፍጠር ፍላጎት ወይም ደግሞ point of inflection የሚባለው አለ አይደለም። በቃ ይህ ጦርነት በራሽያ መሸነፍ መቋጫ አለብን ማኑን ለማስነካት፣ I don't know፣ ብቻ የሆነ ክፋትም ያለው ነው ብዬ ነው የማስበው። በነገራችን ላይ ልጁ አውግዘዋል። የጆ ባይደን ልጅ ቢያንስ ጆ ባይደን ማናቸው ዶናልድ ትራምፕ ዝም አሉ፣ እሳቸው ዝም አሉ እና ልጃቸው ግን እንትን ብሏል፣ ጽፏል። ሆን ተብሎ በአባት የሰላም እንትን ላይ ሁኔታዎችን የማይመች ለማድረግ ነው የሚል እንትን ጽፏል። ስለዚህ አሁን የጆ ባይደንን ጭንቅላት ለማንበብ ያስቸግራል፣ ግን ክፋት የቀላቀለ ነው። Plus እኚህ ሰው ከዋይት ሀውስ ከወጡም በኋላ በመኖሪያ ሳሎናቸው የሚቆዩበት ጊዜ ብዙ አይደለም። በቃ የመጨረሻ ጣቢያ ላይ ነው የሚሄዱት። ገብቷል። ከራሷ ከህይወት እውነቱን ለመናገር እና በእውነት irresponsible የሆነ ውሳኔ ነው። ዝም ብለህ እንደ አንድ ዜጋ ሆነ ስታየው በተለይ በዚህ የተነሳ የሚመጣ ነገር ካለ፣ አለበለዚያ ደግሞ የልብ አውቃ ናቸው።
ሁኔታዎቹ መለወጥ ከቻሉ።
ራሽያ እንደተከደነ ፈንዲሻ ትንጣጣለች፣ እንትን ትላለች እንጂ ምንም የሚሆን ነገር የለም። ያ ቢሆን ይህንን ስለሚመጣ አያደርጉትም የሚል መረጃ ላይ የተመረኮዘ የሆነ የሚያውቁት ነገር አለ። የሆነ ብልህ ሰው ናቸው ብዬ ነው የምለው። ራሽያ አሁን ባለችበት ሁኔታ እንግዲህ አንዱ የኤምባሲውን ዘግታለች አሜሪካ። እስኪ ምንድን ነው አሁን አሜሪካ እንትኑን ያዘጋት? የተለመደ ራሽያ ሚሳይል ተኩሳለች፣ ሰው አልቦ ተኩሳለች። የዩክሬንን ምንድን ነው የኤሌክትሪክና የማሞቂያ ተቋማት ትመታለች። ስለዚህ አሁንም ቢሆን በጣም መላ ሀገሪቱን የኃይል ስርጭት ላይ በጣም ችግር አለባት ማነች ዩክሬን። ቀጥሎ ደግሞ መጪው ክረምት ነው።
አዎ ሰው ላይ ከፍተኛ መከራ ይመጣል። ይህን ትቀጥላለች። ግን አሁን አያሌ የቀይ መስመሮቿ ተጥሰው መጥተው እዚኛው ላይ ግን በእጃትንም ተብሎ የሚጠበቅበትንም ተጥሷል። መጣስ ብቻ ሳይሆን ደግሞ በዚህ በኩል የሚመጣባትን እሱንም እንደ ሌሎቹ እንደተቀበለቻቸው ታንኮቹንም ምኖቹንም እንደተቀበለቻቸው አከሸፍኩት እንትን አልኩት ወደሚል በቃ የመደበኛው እንትን አርጋ ተቀብላው ታልፈው ይሆን ለሚቀጥሉት 2 ወራት? Probably እንዳልኩ ሚሳኤሉን በማጽናት ይሄ ድብደባውን መጠን በመጨመር እሱም ላይ question አለኝ። እስከዛሬ ባደረገችው በዚህ በ3 ወር ጦርነት፣ በ3 ዓመት ጦርነት ውስጥ ያላደረገችው፣ የቆጠበችው ወይም የሰሰተችው conventional ኃይል አለ ወይ? ምሳሌ አሁን በሰራዊት ደረጃ ምንም ልናመጣ አንችልም። በመሳሪያ ደረጃም ለምሳሌ የተፋፋመ አሁን በሚቀጥሉት እንትን ላይ አጥለቅላቂ የሆነ የሚሳኤል ድብደባ ዋና ከተማ probably እስካሁን ያላደረገችውን እነ ዘለንስኪን ህይወት እንትን ለማለት ያለ ነገር እንደዚህ ብለህ ታስባለህ። ግን እስካሁን ካልሆነ ልክ ጆ ባይደን ላይ እንዳልነው ሁሉ እስካሁን ያልሆነውን በ2 ወር ውስጥ እንዴት ይሆናል ብለህ እንደምትለው ሁሉ ራሽያስ እስካሁን ያልሆነውን ሁሉ 1000 ቀን ይዟል። ትናንትና በ1000 ቀን ጦርነት ያላደረገችውን አሁን ከየት አምጥታ ምን የተለየ ነገር ልታረግ ትችላለች የሚል ጥያቄ ታነሳለህ። ይሁንና በኪየቭ የአሜሪካ ኤምባሲ በሩን መዝጋቱ ግን የሆነ ለየት ያለ ነገር ስለ መምጣቱ አመላካች ነው።
እንግዲህ ባለፈው የጀርመን ፕሬዚዳንት ከሩሲያው ጋር ተነጋግረዋል እና ሲነጋገሩም የኢኮኖሚ መሰረት ያደረገ ነው ያወሩት፣ የጋዝንም ጭምር ማለት ነው እና የሰላምንም ጭምር ማለት ነው። ይሄ ምንን ነው የሚያመለክተው? የአውሮፓ ሀገራት በተለይ ከሩሲያ ጋር ጥብቅ ግንኙነት የነበራቸውና ይናገዱ የነበሩ ሀገራቶች በዚህ የጦርነት መራዘም ምክንያት economically እየወረዱ እንደመጡ ያሳያል። አሁን ደግሞ የተጀመረው ነገር በጆ ባይደን
ዶናልድ ትራምፕ
በጆ ባይደን በዚህ አታካም መስጠት ምክንያት የጦርነቱ የበለጠ እየቆየ እየተራዘመ የሚሄድ
እየተራዘመና እነሱንም እስከ አንገታቸው እያስገባ
እያስገባ የሚሄድ ነው እና ይሄስ አውሮፓውያኖች እንደ በፊቱ ዝም ብለው ከኔቶ ጋር ነን በማለት የአሁኑን ጦርነት ይቀበሉታል ወይ? ይቀጥሉበታል ወይ?
ጥያቄውን አክብሬው ልለፍ። ለዚህ መልስ የለኝም። ለምን መሰለህ? እስቲ እነዚህ ሁለት ቀኖች እንውሰድ። አየህ፣ አንዱ የነበረው ዶናልድ ትራምፕን መፍራት አለ። ስለዚህ እኚህ ዶናልድ ትራምፕ በዚህ መንገድ የሚያቆሙት ከሆነ፣ እንዲሁም በአንድ ወቅት አሁን በቅርብ የሰማሁት ነው፣ የአሜሪካው መከላከያ ሚኒስትር የሰጡት ማስጠንቀቂያ አለ። ራሽያ እንድታሸንፍ ብንፈቅድ፣ አሁን ጦርነቱን በዚህ ሁኔታ ብናደርግ ዩክሬን የራሽያ ጫማ ውስጥ ትወድቃለች፣ ቀሪው አውሮፓ የቭላዲሚር ፑቲን ጥላ ውስጥ ይወድቃል የሚል ነው ያሉት። ስለዚህ አሁን አውሮፓ በዚህ mindset ውስጥ ነች። ስለዚህ በዩክሬን ጦርነት ራሽያ አሸናፊ መሆን የለባትም የሚለው የእነሱም የምዕራባውያን የኔቶ አባል ሀገር የአውሮፓዎቹ አስተሳሰብ ነው። ነገር ግን ያለ አሜሪካ ደግሞ ይሄን ነገር ያለ አሜሪካ ደግሞ ኔቶ አለ ለማለት ያስቸግራል። ስለዚህ በዚህ በፈረንሳይ ፕሬዚደንት በኩል የሚራመድ ባለፈው ከእንግሊዝም ጋር እንደዚህ ንግግር አድርጓል። እንደዚህ አይነት ነገሮች ስታይ ያለ አሜሪካም ቢሆን ይህንን ነገር እንቀጥላለን፣ የግድ በቭላዲሚር ፑቲን ጥላ ውስጥ ማረፍ የለብንም የሚል አቋም እንዳላቸው ነው ጄኔራል የምታስበው። ስለዚህ ከዚህ አንጻር ይህን ጦርነት ሊሸሹት ወይም የጆ ባይደን እርምጃ ሊሸሹት ይችላሉ ብዬ አላስብም። Probably እችን 2 ወር በዚህ መንገድ ይለፍና ዶናልድ ትራምፕን እንያቸው ወይም በዚች 2 ወር ውስጥ በሚኖረን እንቅስቃሴ ላይ ተመስርተው ዶናልድ ትራምፕ አቋም ሊይዙብን ይችላሉ የሚል አስተሳሰብ ወይም የመጠንቀቅ ነገር ሊኖራቸው ይችላል እንጂ አሁን ባለው ሁኔታ ምንም ነገር ከራሽያ ጋር መለያየታቸው የሚጎዳቸው ቢሆንም በኢኮኖሚ ለምሳሌ ጀርመንን፣ ዞሮ ዞሮ ግን ይሄ ጦርነት የአውሮፓ ጦርነት ሆኖ ይቀጥላል ነው ሀሳቡ። ወይም ደግሞ አውሮፓ ይሄን ለመቀጠል ስለማይችል ወይም ደግሞ ከዶናልድ ትራምፕ ተቃውሞ totally የአትላንቲክ ባሻገር ግንኙነት ተቋርጦ ሌላ አይነት independent አውሮፓ ህብረት የሚፈጠርበት መንገድ ሊኖር ይችላል ብለን ካላሰብን ይህን በቀላሉ መመለስ ያስቸግራል። ስለዚህ ለዚህ መፍትሄ የሚመስለኝ አሁንም ማየት ነው ያለብን። ከዚህ ቀጥለው የት ይሄዳሉ የሚለውን ማየት ነው ያለብን ይመስለኝ። አንድ ግን ጠብቄው የነበረው childish ሊሆን ይችላል። እኔ ዶናልድ ትራምፕ ይናገራሉ ብዬ አስቤ የነበረው፣ ምክንያቱም ይህንን እርምጃ ዶናልድ ትራምፕ እንዴት ይረዱታል? ልጃቸው ለምሳሌ የአባቱን አመለካከት የሚያንጸባርቅ ከሆነ we got it። አሁን የጆ ባይደን እርምጃ በማን ነው በዶናልድ ትራምፕ መንግስት ላይ የተፈጸመ sabotage አድርጎ ነው ያየው። የዓለምን ከሶስተኛ ዓለም ጦርነት አለ በአንድ ቀን ይህን ጦርነት ትቋጨዋለህ የሚለው እና በዓለም አቀፍ ደረጃ እንደዚሁም ቅድም ባልኩ በነዛ በነ LGBTQ በእነዚህ በሁለቱ ምክንያቶች እንደ ዓለም የእሳቸውን መምጣት በጉጉት እየጠበቀ ነው እና ይህንን sabotage ለማድረግ የተደረገ የዲሞክራቶች ምንድን ነው የሚባለው ምንድን ነው የመጨረሻ አዎ፣ የመጨረሻ እንዴት ነው ከመቃብር በፊት የሰነዘ አድርገው ካሰቡ ዶናልድ ትራምፕ ይሄ ከሆነ አስተሳሰባቸው ለዘለንስኪ ማስጠንቀቂያ ሊሰጡ ይችላሉ የሚል አመለካከት ነበረኝ።
እስትንፋስ።
አታባብስ፣ don't do that ሊሉት ይችላሉ። የ20 ቀን ጉዳይ ነው፣ የ2 ወር ጉዳይ ነው። አየህ፣ ከኔ ጋር ነው ዋናው እንትን።
እንዲያውም ጥሩ አስበሃል።
እንዲህ ሊሉ ይችላሉ ብዬ ጠብቄ ነበረ፣ አልሆነም። Probably ሊሆን የማይችል ነገር ነው፣ አላውቅም። ግን እንዲህ አይነት ነገር ሊመጣ ይችላል።
እኔ አሁን የሚያስጎመጅ ሀሳብ ነው ያነሳኸው። ምክንያቱም አዎ ስልጣን ላይ የሉም፣ አሁን መወሰን አይችሉም፣ ግን ነገ እንደሚወስኑ ይታወቃል።
ስልጣኑ የእሳቸው ጆ ባይደን ማስጠረግ ምናምን አትክልቱ ማስከርከም ምናምን ነው ያለባቸው።
ስልጣኑ የእሳቸው ነው። ስለዚህ ስለዚህ እንጠብቅ እንዴ ትራምፕ እንጠብቅ እንዴ?
ይህን ጠብቄ ነበረ።
አሁን ሁለተኛውና ሶስተኛው አታካም እንዳይተኮስ ማድረግ ይችላሉ።
ዶናልድ ትራምፕ ሊገስጹ አቅም አላቸው ብዬ ነው የምለው። ከየመን ረፊ በኋላ ላይ እሳቸው እጅ ላይ ነው የምትወድቀው። ዘላቂ ነው እንጂ አያትየውም አይሄዱ። በነገራችን ላይ እኔ ጆርጅ ማነው ዶና ማነው ጆ ባይደን እና ዘለንስኪ እንዴት ነው almost አያቱ ነው የሚመስሉኝ። በጣም ነው የሚያሳምናቸው እና ይኸው ነው ከጆ ባይደን ከዶናልድ ትራምፕም እንሰማ ይሆናል ሰሞኑን።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ዶናልድ ትራምፕ ዝም ብለዋል። ሊገላግሉን ይችሉ ነበር። ይህ በሂደት የሚታይ ይሆናል። ዓለም በከባድ ፍጥጫ ውስጥ ነው ያለችው። እውነት ለመናገር ወደ ውስጣችን ጉዳዩን ባመላለስነው ቁጥር መተንፈስ ያቅተናል ብሎ መናገር የሚቻልበት ሁኔታ ላይ ነው። እንዴት ውለን እንዴት እንደምናድር አናውቅም። ከዚህ በኋላ የሚመጡትን ዜናዎች በፍጥነት ይዘንላችሁ እንቀርባለን። በነገራችን ላይ አዋዜን like፣ subscribe፣ share እንዲሁም Super Thanks ውስጥ በመግባት እያበረታታችሁን ነው። አዎ እያበረታታችሁን እንዳለም እናውቃለን። ቃል ገብተን አልተናገርንም። በሚቀጥለው ሳምንት እንሞክራለን፣ ስማችሁን እንጠራለን። የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ። የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidቤቶችባንክ.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 15 14 11 እና 0942 65 50 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።